ታጋይን እያሰሩ ትግል የለም። ዘመነ ካሴ አሸባሪ አይደለም። ዘመነ ካሴ ገዳይ ወንጀለኛ አይደለም። ያለምንም ምክንያት ዘመነ ካሴ መታሰር የለበትም። ፍትህ ለዘመነ ካሴ። ስንት አሸባሪና ገዳይ ባለበት ሀገር ላይ ዘመነ ካሴ ተመርጦ የሚያዝበት፣ ተመርጦ የሚታሰርበት ምንም ምክንያት የለም። ምንም። ፍትህ ለዘመነ ካሴ። መለቀቅ መፈታት አለበት።
አርበኛ ዘመነ ካሴ ከአምባገነኑ መንግስት የቀረበለትን የሰላም ድርድር ተከትሎ በአፋኙ ቡድን መያዙ ብዙዎችን አስቆጥቷል። ዘመነ ካሴን ማፈናቸው ሳያንስ 541 ሺህ ብር ለሽብር ወንጀል መስሪያ ሊያውል ሲል አብሮ ተያዘ እያሉ የሚያናፍሱት ዘገባ ከእውነት የራቀ እና ለቤተ ክርስቲያን ሕንፃ ግንባታ እንዲውል በመንፈሳውያን ወጣቶች የተሰበሰበ የቅድስት ቤተ ክርስቲያን ንብረት እንደሆነ ሊታወቅ ይገባል። ይባስ ብሎ አፋኙ ቡድን አጋጣሚውን በመጠቀም የሚፈልጉትን የፖለቲካ ሸፍጥና የሐሰት ፕሮፓጋንዳ ለመንዛት የእምነት ተቋማትን እንኳን ሳይፈሩ ለከት የለሽና አይናውጣ መሆናቸውን አሳይተዋል። ይህ ማለት ደግሞ ጠባቸው ከግለሰብ ጋር ብቻ እንዳልሆነ በግልጽ ያሳያል። ይህንን አሳፋሪ የአፋኙን ቡድን ተግባር በዝምታ ማለፍ የተሳነው አክቲቪስት ታማኝ በየነም በመጨረሻ ዝምታውን ሰብሯል። ታማኝ በየነ በይፋዊ የፌስቡክ ገጹ ላይ ይህንን ብሏል። እመነኝ፣ ዘመነን ያሰሩበትን ቀን ይረግማሉ። ይቺ ምድር ክርስቶስን ሰቅላለች፣ ሶቅራጥስን መርዝ ግታ ገድላለች፣ ጆርዳኖ ብሩኖን ደግሞ በእሳት ጧፍ ውስጥ ከታ አቃጥላ ገድላለች። ዓለም እውነትን መሸከም አትችልም፣ እውነት ያቅራታል። በላይ ዘለቀን አንቃ ገላ ልጁን የሻሽ ወርቅን ተራ አረቄ ሻጭ አድርጋ የልጅ ልጇን ለግርድና አረብ ሀገር የምትልከው ኢትዮጵያ ዛሬም ዘመነ ካሴን አግታለች። እናት ዓለም ኢትዮጵያ ወዴት እየሄድን ነው? እኛስ ምን አደረግን? አንቺን ብለን ለቁም ስለሞትን ምን አደረግን? በማለት ምሬቱን ገልጿል። ታማኝ በየነ ለአማራ ክልል አመራሮች ጥያቄዎቹንና መመሪያ አቅጣጫዎችን እንደሚከተለው አስቀምጧል። የአማራ አመራሮች በእውነት ሰው ከሆናችሁ፣ ለአማራ ሕዝብ ጥብቅና የምትቆሙ ከሆነ፣ እንዲሁም ለሕዝቡ የምታስቡ ከሆነ መሞት በአሳምነው ጽጌ ይብቃን። እባካችሁን ለሕሊናችሁ ኑሩ። አማራ ሆናችሁ የአማራ ሕዝብን በማገልገል ላይ የምትገኙ አመራሮች ለሆዳችሁ ሳይሆን ለሕሊናችሁ ተገዙ። አሁን ክልሉ ስንት ችግርና አደጋ በገባበት ሰዓት ህወሓትን መዋጋት ሲገባን በዚህ ወቅት አጀንዳ እየፈጠራችሁ ምን አለ የክልሉን ሕዝብ ሰላምና እረፍት ባትነሱት። የእውነት ዘመነ ካሴስ ወንጀለኛ ነው? ለመሆኑ ከእናንተ በላይ ወንጀለኛ አለ? አማራ በየአቅጣጫው እየሞተ ነው፣ እየተሳደደ ነው። ተደራጅና ራስክን ተከላከል ማለቱ የእውነት ዘመነን ወንጀለኛ ያስብላል? የሚሉትን ጥያቄዎች ለአማራ አመራሮች የጠየቁ ሲሆን በመጨረሻም አክቲቪስት ታማኝ በየነ በቃችሁ ብለዋል። የአማራ ሕዝብን ሁል ጊዜ ብጥብጥ እየፈጠራችሁ ክልሉን ሰላም አታሳጡት፣ ሰላም አትንፈጉት፣ ለህሊናችሁ ኑሩ፣ ሁል ጊዜ ከመላላክ ውጡ። ጀግናው ልክ እንደ አሳምነው ጽጌ በህዝብ ልብ ውስጥ ገብቷልና ልቀቁት። ውካታና ብጥብጥ እንዲነሳ እያደረጋችሁ ያላችሁት እናንተ ናችሁ። እስኪ ይህ ህዝብ በጦርነትና በሴራ መገፋቱ ሳያንሰው እናንተ ደግሞ እስኪ ሌላ ጫና አትድፉበት በማለት ለአማራ አመራሮች አቅጣጫውን አስቀምጧል። ቪዲዮውን ከወደዳችሁት like እንድታደርጉ እየጠየቅን ለበየአይነት ዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የቤተሰባችን አባል እንዲሆኑ እንጠይቃለን። መልካም ቀን።